ኢትዮጵያ ውስጥ ሆነን USDT በኢትዮጵያ ገንዘብ እንዴት እንገዛለን? የምንጠቀመው ባንክ አቢሲኒያ ሊሆን ይችላል፣ አዋሽ፣ ንግድ ባንክ፣ በእነሱ ባንኮች ተጠቅመን እንዴት አድርገን USDT እንገዛለን? በእነሱ transfer አድርገን ማለት ነው። Binance ላይ USDT የሚሸጡ የሚገዙም ሰዎች አሉ። So መግዛትም ትችላላችሁ፣ መሸጥም ትችላላችሁ። ዛሬ እንዴት አድርጋችሁ እንደምትገዙ ነው ማሳያችሁ። መሸጡ ቀላል ነው፣ መግዛቱ ግን እናንተ ስለሆናችሁ መጀመሪያ transfer የምታደርጉት በጣም ጥንቃቄ ማድረግ አለባችሁ። ያን ያህል ከባድ አይደለም። የሚፈልገው focus እና ቀላል የሆኑ ሽወዳዎች እንዳይሸውዷችሁ scammer ኦች ማለት ነው። So ማስተዋል ነው የሚጠበቅባችሁ። So እሱን በደንብ አድርጋችሁ ካስተዋላችሁ የምትፈልጉትን ያህል ገንዘብ መግዛት ትችላላችሁ። የሚደርሳችሁን USDT ሲጀመር Binance ራሱ ሙሉ information ኑን ስለሚነግራችሁ ምንም የሚያመልጣችሁ ነገር የለም። እንዴት መግዛት እንችላለን? ሙሉ step ኡን ይዤላችሁ መጥቻለሁ። አብረን ወደ process ኡ እንሄዳለን ማለት ነው። ሰላም እንዴት ናችሁ? ዛሬ እንግዲህ የማሳያችሁ Binance ላይ እንዴት አድርገን USDT መግዛት እንችላለን። እኛ በባንክ በኢትዮጵያ ብር ከፍለናቸው እነሱ እንዴት USDT ይሰጡናል። USDT ማለት ምን ማለት ነው? ማለት በትንሹ ላብራራላችሁ። USDT ማለት የማይቀያየር ወይም ቢትኮይን፣ Litecoin አሁን በምታስገቡበት ጊዜ value ሲቀንስና ሲጨምር የሚቀንስ ነገር ነው። USDT ማለት ግን የማይጨምርም የማይቀንስም ነው። So እሱን ገዝተን ወደ ፈለግነው convert ማድረግ እንችላለን፣ መሸጥም መግዛትም እንችላለን። So ዛሬ ማሳያችሁ እንዴት አድርገን እንደምንገዛ ነው። So የመጀመሪያው የምናደርገው ሁሌ የምናደርገው P2P trading ነው። So P2P ላይ ትገቡና ምንድነው የመጀመሪያው ETB ብር ላይ ነው የምታደርጉት። መገበያየት የፈለግነው እኛ የኢትዮጵያ ብር ስለሆነ ያለን ETB የሚለው ብር ላይ ታደርጉታላችሁ። Then ምን ይመጣላችኋል? የኢትዮጵያ ገዢዎችና ሻጮች ይመጡላችኋል። So ሻጮች ላይ ትገቡና እናንተ መግዛት የምትፈልጉ ከሆነ buy ላይ ትገቡና እንደምታዩት ብዙ አሉ። ዋጋቸው ይለያያል። Minimum የሚሸጡበት ዋጋ አለ። እነሱን አይታችሁ ከእናንተ ጋር compatible የሚሆነውን ታዩትና ትገዛላችሁ። ወይም compatible ካላገኛችሁ እናንተ የስንት ነው መግዛት የምትፈልጉት? እኔ አሁን የ3000 ብዬ search አደረግኩ። ከዛ እንደምታዩት የ3000 minimum ይኸው ይዞልኝ መጣ። አሁን መግዛት የምፈልገውን እና ዋጋ compare አደርጋለሁ። ሌላኛው ደግሞ የማየው ምንድነው ባንክ ነው። እኔ ያለኝ ባንክ አቢሲኒያ ነው። So bank method ትመርጡና አቢሲኒያ የሚቀበል ትሉታላችሁ። Then የአቢሲኒያ ሰው አመጣላችሁ። ከዛ እኔ የመጀመሪያውን compatible የሆነውን so በ111 ነው የሚሸጠው ይህ ሰውዬ። So እሱን የስንት ነው minimum በብር መጻፍ ስትፈልጉ buy fiat ላይ ምን ትላላችሁ? 3000 ትላላችሁ። በ crypto ከሆነ መግዛት የምትፈልጉት ስንት USDT ነው? 30 USDT እና ከዛ በላይ ስለሆነ ማለት ነው። በብር ከሆነ መጻፍ የምትፈልጉት 3000 ትላላችሁ። እኔ በብር ጽፌ ላሳያችሁ። 3000፣ የ3000 USDT ነው የምፈልገው። Then ከጻፍኩለት በኋላ buy zero fee የሚለውን በአረንጓዴ ያለውን አንዴ ትነኩታላችሁ። Then ወደ እንደዚህ አይነት page ይወስዳችኋል። ከዛ በመጀመሪያ ማድረግ ያለባችሁ እዚህ ጋር payment ከመፈጸማችሁ በፊት chat ላይ ነው የምትሄዱት። እዚች ጋር chat የምትለዋን አንዴ ትነኩታላችሁ። Then ሰውየው ኦንላይን መሆኑን እዛ ላይ ማውራት አለባችሁ። ዝም ብላችሁ deposit አይደለም ማድረግ ያለባችሁ። ኦንላይን ላይሆን ይችላል። የኔ አሁን ይኸው እንደምታዩት ኦንላይን አልገባም ነበር ከዚህ በፊት ይላል ከሰከንዶች በፊት። So hey ብዬ ጽፍለትና እስኪገባ ኦንላይን እስኪመጣ ድረስ እጠብቀዋለሁ። ለስንት ደቂቃ ነው የምጠብቀው? እዚህ ጋር እንደምታዩት ደቂቃ ይቆጥራል። Already ለ7 ደቂቃ ምናምን ማለት ነው። So ከ13 ደቂቃ ምናምን ድረስ ይሰጣል። አሁን ይኸው ኦንላይን ተመለሰ። Then message ኡም ገባለት። እሱ መልስ መስጠት አለበት። Chat ላይ እስኪመልስላችሁ ምንም አታረጉም። Then hi አለኝ። So እሱም hi አለኝ። አሁን ኦንላይን ገብቶ እኔ ይሄን ያህል USDT ልቀቅልኝ፣ እኔ ይሄን ያህል ከፍላለሁ ነው ያልኩት። So ከዛ hi ሲለኝ I can የምፈልጉትን ማድረግ ትችላላችሁ፣ ማስገባት ትችላለሁ። Already እሱ መልሶልኛል። አሁን እሱ can I pay ብዬ ልጽፍለት ነው፣ ግን already process አድርግ ብሎኛል። So መጻፍ የማይጠበቅብኝም ይሄን አጠፋና okay ብዬ process ማደርገው ምንድነው mobile banking ሄድና አቢሲኒያ ባንክ እዚህ ጋር ወደኋላ እንድትመለሱና make payment ትሉታላችሁ። በምንድን ነው መክፈል የምትፈልጉት? በአቢሲኒያ። እኔ አቢሲኒያ ነው ያለኝ። አቢሲኒያ የሚለውን ትነኩታላችሁ። ከዛ ምን ይሰጣችኋል? እዚህ ጋር ስሙንና account number አለው። Account number ሯን copy ታደርጉና አሁን ወደ mobile banking ኣችሁ ትሄዳላችሁ ማለት ነው። So ወደ እሱ mobile banking ታስገቡለታላችሁ። ከዛ እንዴት process እንደምናደርግ አሳያችኋለሁ። እዚህ ጋር black የሆነው ያው የአቢሲኒያ ባንክ record ማድረግ ስለማይቻል ነው። ያው transaction mobile banking ኣችሁ ላይ ትገቡና ወደዚህ ሰው ስሙን አረጋግጣችሁ በዛ በሰጣችሁ account transfer ታደርጋላችሁ። Then transfer ካደረጋችሁ በኋላ screenshot ታደርጉና ትመለሳላችሁ ወደ Binance ኣችሁ ማለት ነው። So እዚህ ጋር እንደምታዩት already chat ላይ ገባና እዚች ጋር chat ላይ ገባና screenshot እልክለታለሁ። ያስገባሁትን amount screenshot አድርጌዋለሁ። So screenshot ኡን አስገባለታለሁ ማለት ነው። እዚች ጋር የ plus ምልክት አለች። እሷን አንዴ ስትነኳት album or take photo ይላችኋል። አልበም ትሉትና ወደ ጋላሪያችሁ ይወስዳችኋል። So screenshot ያደረጋችሁትን እንትን Select ታደርጉና ትልኩለታላችሁ። ከዛ ማሳወቅ አለባችሁ። Select ካደረጋችሁ በኋላ done, so send ትሉታላችሁ። ይሄንን ያየውና ያው ይለቅላችኋል ማለት ነው። እሱም then እዚህ ጋር ከጨረሳችሁ በኋላ አንድ back ትላላችሁ ወደኋላ። ከዛ እዚች ጋር transfer notify seller የሚለዋል፣ እሱን በቢጫ አንዴ ማለት ነው። እሱን ትነኩታላችሁ። ያ ማለት እሱ ጋር እንደከፈላችሁ ለሱ ታሳውቁታላችሁ። Then ይለቅላችኋል። እሱን እንደነካችሁት ምን ይላል ከስር? እዚህ ጋር cancel እና appeal የሚል አለ። So ካለቀቀላችሁ appeal መክፈት ትችላላችሁ። Appeal መክፈት ትችላላችሁ። ነገር ግን ያው ትጠብቁታላችሁ ትንሽ ሰከንድ እሱም እስኪያረጋግጥ፣ mobile banking ኡም ገብቶ እስኪያረጋግጥ፣ ይሄ ሰከንዱ እስኪቆጥር ትጠብቁታላችሁ። Then እሱም ወዲያው ይለቃል። Appeal መክፈት ትችላላችሁ። ነገር ግን አይቆይም። እሱም ወዲያው እንዳረጋገጠ ይለቅላችኋል። So ይኸው 27 ምናምን USDT ከ42 ተቀብያለሁ። ስለዚህ done ጨርሻለሁ ማለት ነው። So 27 USDT ን ተቀብያለሁ። እሱም already እኔም በባንክ ልኬለታለሁ ማለት ነው። ድጋሚ order ማድረግ የምትፈልጉ ከሆነ እዚህ ጋር ማየት ትችላላችሁ። Balance ኣችሁን አሁን check ማድረግ ትችላላችሁ። ምንድነው የሚቀመጠው? Funding wallet ኣችሁ ላይ ይቀመጣል ማለት ነው። So ይሄን back back ትሉና ወደ wallet ኣችሁ ትመለሳላችሁ። Then ይሄን refresh page ኣችሁን refresh ስታደርጉት 27 ምናምን መኖር አለበት ማለት ነው። So 27.64 አካባቢ አሁን አለኝ፣ ገብቶልኛል፣ በስነ ስርዓት ገዝቻለሁ ማለት ነው። So እዚህ ጋር እንደምታዩት wallet ላይ ትገቡና ያው funding spot ሳይሆን funding wallet ላይ ነው P2P ስንገበያ የሚቀመጠው። So ወደ ጎን ትሄዱና funding wallet ን ስትነኩት 27.43 የገዛ ነው አለ ተቀምጧል ማለት ነው። እንደዚህ አድርጋችሁ በኢትዮጵያ ብር USDT መግዛት ትችላላችሁ። ያልገባችሁ ሰዎች ካላችሁ comment ላይ ጻፉልኝ፣ አብራራላችኋለሁ። እንደዚህ አይነት ቪዲዮ የሚመቿችሁ ከሆነ subscribe ማድረግ እንዳትረሱ። ማንኛውም የምትፈልጉትን ከዚህ ጋር የ online payment እና እንደዚህ አይነት ስራዎች ተዛማጅ የሆኑ ነገሮች የከበዷችሁ ነገሮች ካሉ comment ላይና የኔ ቴሌግራም ቻናል ላይ join በሉ። በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑ።